ዛሬ ከሰዓት የህዳሴው ግድብ ህዝባዊ ተሳትፎን በተመለከተው በተሰጠ ጋዜጣዊ መግለጫ ላይ በአገር አቀፍ ደረጃ ድጋፍን የሚያስተባብርና የውጭ ሀገራትን ጫናን የሚቃወም ሰላማዊ ሰልፍ ሊካሄድ እንደሆነ ሰምተናል። ይህ የተባለው በሚቀጥለው ሐምሌ 16 ቀን 2013 ዓ.ም ከስራ ሰዓት ውጪ ማለትም ከቀኑ 11 ሰዓት እስከ ምሽቱ 1 ሰዓት ድረስ ይከናወናል በተባለው አገር አቀፍ የህዳሴ ግድብ ድጋፍና እንዲሁም በሌሎች ጉዳዮች ሳቢያ እየደረሰ ነው የተባለውን የውጭ ሀገራት ጫና ለማውገዝ ህዝባዊ ሰልፍ ሊካሄድ መታሰቡን አስመልክቶ ጋዜጣዊ መግለጫ በተሰጠበት ወቅት ነው። ሰልፉን Youth Network for Sustainable Development የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ከሲቪል ማህበረሰብ ድርጅቶች ኤጀንሲ ጋር በመተባበር የተዘጋጀ ስለመሆኑም ተነግሯል።
በዚሁ መግለጫ ላይ በመላው ሀገሪቱ ይከናወናል በተባለው ህዝባዊ ሰልፍ የኢትዮጵያ ተስፋ በሚል መሪ ቃል ከ5 ሚሊዮን ወጣቶች በላይ ይሳተፉበታል የተባለ ሲሆን ሰልፉን ያዘጋጁት አካላት ለሁነቱ ዝግጅት አድርጌያለሁ ብለዋል። በመጪው ሐምሌ 16 ቀን የኮሮና ቫይረስን ፕሮቶኮል በመጠበቅ መልኩ ይከናወናል የተባለው ሰልፍ ለሀገር ይፈይዳል የተባለው ጉዳይም በመግለጫው ሲገለጽም ሰምተናል። ታዲያ የሰልፉ አዘጋጆች በመላ ሀገሪቱ የሚገኙ ወጣቶች በዚሁ ሰልፍ ላይ እንዲሳተፉም በመግለጫው በተሰጠ
ወጣቶች በዚህ ትልቅ ሀገራዊ ጉዳይ ላይ ኢትዮጵያ ከችግር፣ ከረሃብ እና እድገቷን በአስተማማኝ ሁኔታ ላይ የምታጸናበትና ከያዙት ችግሮች ሁሉ ተላቃ የምትወጣበት ትልቅ ሀገር አቀፍ ፕሮጀክት ስለሆነ ይህ ፕሮጀክት የእኔ ፕሮጀክት ነው። በዚህ ፕሮጀክት ላይ የሚመጣ ማንኛውም ሰው በአይኔ የመጣ ነው፣ በሀገሬ የመጣ ነው ብሎ ድምፅ ማሰማት ለወዳጅም ለጠላትም የሚያስተላልፈው መልእክት በቀላሉ የሚገመት አይደለም። ሀገር አቀፍ ንቅናቄውን ያጠናክራል። እንደገናም ደግሞ በውጭ ሀገራት እያስመዘገብን ያሉትን ድሎች አጠናክረን እንድንሄድ ያግዛል ተብሎ ሊወሰድ ይችላል።